ከአመጿ ጀርባ። ደራሲ ኤደን ሀብታሙ፣ ተራኪ ፋንታ ገብረ ማርያም። እርካታ ማጣትና ተስፋ በመቁረጥ ውስጥ ሆኖ ሌላ ሚሊዮኖች ይሰራል። እጠግብ ይሆን በሚል ተስፋ። የሁለታችንም ችግር ተመሳሳይ ነው። ችግረኛው ሀብታም ጥንካሬው ረሃቡ አለመርካቱ ነው። የረካ ቀን ይሞታል፣ ተኝቶ ያድራላ። ረሃቡ ቀን ከሌት እንደ ማሽን ያሰራዋል፣ ይለፋል። ነፍሱ ደንግጣ ጸጥ ብላ ቆማለች። የምትጠይቀው ሌላ፣ የሚቀርብላት ሌላ። ለሺዎች የሚተርፍ ጎተራ ይሰበስባል። በቁጥሮች ላይ ቁጥሮች ይደምራል። የበለጠ ባገኘ ቁጥር የበለጠ ይራባል፣ ይሰራል፣ ይለፋል፣ ያገኛል። የተስፋፋበትን ረሃብ የሚያህል ሌላ አዲስ ጉድጓድ ይምሳል፣ ይሞላል፣ እንደገና ይደግመዋል። ይሄ የረሃብ ወይም ያለመርካት ስሜት ሀብትን፣ ድህነትን፣ የኑሮ ልዩነትን፣ የአኗኗር መዋቅርን ወይም system ን ይገነባል። ሁላችንም በርትተን ከዚህ መዋቅር ላለመውጣት እንንደፋደፋለን። እኔ ደግሞ በሌላ ጎን ምንም ሚሊዮኖች የሉኝም። ረሃቤ የነፍስ እንደሆነ ገባኝ። ነቃው። የረሃቤን ምንነትና ማስታገሻ በመፈለግ ውስጥ ብዙ ቆየሁ። ግራ ተጋባሁ፣ ደከምኩ። ግን ተስፋ አልቆረጥኩም። ደግሜ ደጋግሜ ጠየቅኩ። በዚህ ጊዜ የሆነ እንግዳ ነገር ውስጤ ይነቃል። ለጊዜው ስም ልሰጠው አልቻልኩም ወይንም አላስፈልገውም። ግን መኖሩ የማይደበቅና የማይካድ ነው። ከ2 ወራት በፊት ህይወቴን በሚገርም መልኩ የሚቀይር አንዳች ክስተት ተፈጠረ። ፋሲካ ከውስጥ መስመሬ ወጥቼ ወደ ዋናው መስመር እስክገባ በጉጉት እየጠበቀችኝ ነው። ይህንን በሀሳብ መስመሬ ላይ የፈሰሰውን ሀሳብ በቃላት መግለጽ ይከብዳል። ይልቅ በፋሲካ ዋዜማ የሆነውን ጉድ ልንገርሽ አልኳት። እባክሽ ወደ ወንበርሽ ተመልሰሽ እስክትመጪ እየጠበኩሽ ነበር። ለማውራት ልብሽ የፈቀደውን ንገሪኝ፣ ሌላው አንቺ ጋር መቆየት ይችላል አለች። ቀጠልኩ። የምትሰጠኝ ነፃነት ጉልበት ሆኖኛል። የፋሲካ ዋዜማ። ለፋሲካ በዓል ዋዜማ ባለቤቴ አንድ መልከ መልካም ነጭ በግ ገዝቶ ይመጣል። ገና እንዳየሁት ልቤ ደነገጠ። በጉን የሆነ ቦታ አውቀዋለሁ። ጠጋ ብዬ አይኖቹን ሳያቸው እንባ አቅርረዋል። የከፋቸው ይመስላሉ። ምነው ጥሩ በግ አልገዛውም እንዴ? አለ እንግዳ። በሆዱ ደግሞ አንዳች አቃቂር ልታወጣለት ነው ብሎ እንዳሰበ ገባኝ። አረ በፍጹም በጣም አሪፍ በግ ነው ብዬ ዞር አልኩ። የበጉ ሀሳብ ግን አብሮ ተከተለኝ። ተመልሼ ሄድኩና ጠጋ ብዬ ተመለከትኩት። አይኖቹ ላይ የበግ የዋህነትና ፍርሃት አለ። ክፉኛ በግ በግ ይሸታል። በግ የማልበላው ስጋው በግ በግ ስለሚሸት ነው። ልክ ነዋ። ሰው በግ በግ የሚሸት በግ እንዴት መልሶ ይበላል? እና በግ ምን ምን ሊሸት ይችላል? በሬ በሬ ይሸታል ይሉኛል። በሬ ጠረኑ ስጋው ላይ አላገኘውም። ልክ ቶሎ ቶሎ ሻወር እንደሚወስድ ጎረምሳ አይነት ጠረኑ ስስ ነው። በግ ግን ያው በግ ነው። አታካብጇ፣ የምናርደው እኮ ውሻ አይደለም በግ ነው ይሉኛል። እንዴ ውሻ ሊያርዱ ያሰቡ ዕለትማ ቀድሜያቸው ነበር ብን ብዬ የምጠፋው። ከውሻ ቀጥሎ ወደ እኔ ነዋ የሚመጡት። ይሄ በጣም ግልጽ ነው። ይሄኛው በግ ግን በግ ብቻ አይመስልም። አንድ ነገር አብሮት አለ። ሆዴን የሚያላውስ የሚያባባ ነገር አለው። ደጋግሜ እየዞርኩ አየሁት። በአ ብሎ ቆሌን ገፈፈው። ቆሌ ግን ምንድን ነበር? እናቴ ሁሌ ስትል ስለሰማው እንጂ ቆሌ ኖሮኝ አያውቅም። የኔ አይነቱ ወፈፌ ቀድሞውኑ ቆሌም አይኖረውም። እንዴት ይችለዋል? ስለዚህ ቆሌን አይደለም የገፈፈው፣ የተገፈፈው በእርጋታ ሲያስተውሎ የነበረውን ማንነቴን ነው። አጠገቡ እንደቆምኩ በጉ ለሁለተኛ ጊዜ ጮኸ። ጴጥሮስ ላይ እንደ ጮኸ ዶሮ ሶስተኛ ጊዜ ሳይጮህ በፊት ምን እያለኝ እንደሆነ መረዳት ነበረብኝ። የእውነት ተጨነቅኩ፣ ተንቆራጠጥኩ። አይኖቹን ጠጋ ብዬ ሳያቸው አንድ ነገር ገባኝ። የእናቴ አይን ውስጣቸው ተተክሏል። ክው ብዬ ደነገጥኩ። ያ ገራገር በግ በቅጽበት ወደ እናቴ ተለወጠ። እምባዬን መቋጠር ተሳነኝ። አጠገቡ በርከክ ብዬ አንገቱን ወይም አንገቷን አቀፍኩት። እምባዬን ያለ ከልካይ ይፈሳል። ጎንበስ ስል የታሰረችበት ሲባጎ ያንን ጠንካራ ቆዳዋን አልፎ ስጋዋን እንደሰረሰረው ገባኝ። ሲባጎን በብዙ ትግል ከላዩዋ ላይ ፈታሁት። ነፃ በግ ሆነች። እናቴ፣ ወይኔ እማ የኔ በግ።
የዋህና ደግ። ዛሬ ደግሞ ጭራሽ የእውነት በግ ሆና ቤቴ ድረስ መጣች። በግ በግ እየሸተተ በግ በግ እያለች በዋጋ ተተምና ተሸጣ ተገዝታ ቤቴ ድረስ መጣች። የኔ ቡቡ በግ ምን ላድርጋት? ያቀፍኩትን አንገት ለቅቄ እንደገና አይን አይኗን አያታለሁ። አሁንም እንባ እንዳቀረሩ አሉ። ርቧት ይሆን? ጠምቷት ይሆን? ልቤ በጭንቀት ልትፈነዳ ደረሰች። ጎድጎድ ባለ ሳህን ውሃ ቀረብኩላት። ሙልጭ አድርጋ ጠጣች። የማደርገው ጠፋኝና ሌላ ጭማሪ ውሃ አቀረብኩላት። ግማሹን እንደጠጣች በቃት መሰል አረፍ አለች። የሚይዘው የምጨብጠው ጠፋብኝ። እንጀራ ይዤላት መጣሁ። ሸተት ታደረገችና ተወችው። እናቴን እንደዛ የምትወደው እንጀራ ላይ ሳይቀር ጨክናለች። በግ ሆናለቻ። ምን ላድርጋት? ልጆቼ ልጠራቸውና ለእናቴ ላሳያት ፈለኩ። ግን ምን ልበላቸው? ግራ ገባኝ። የምሆነውን የምታስተውለው አንዲት ልጅ እግር ገራገር ሰራተኛ መጣችና እትዬ በግ እኮ ሳር ነው የሚፈልገው፣ አንዴ ከተፈታች አበባውን ሁሉን የምትበላብን አለች ፈራ ተባ እያለች። የፈለገችውን ትብላ፣ እናቴ እንኳን አበባ ካሰኛት ሌላውንም ትብላ አልኳት። ሰራተኛዋ በመገረምና ግራ በመጋባት ትክ ብላ አየችኝ። አልገባኝም። እናቴ ምናልባት ሳር ነው የፈለገችው። ድጋሚ ጮኸች። የራበኝ ለምለም ሳር ነው ማለቷ ነበር። ገባኝ። ትንሽ ብር ያስኩና አጥቢያችን የሚገኘው ቤተ ክርስቲያን ሄድኩኝ። እደጃፉ ላይ ሳር የያዙ ሴቶች አይጠፉም። ልክ ነበርኩ። ቅዝቃዜያቸውና ግለታቸው መቀመጫ የሚያደነዝዙ ወይም የሚለበልቡ ድንጋዮች ላይ የተቀመጡ ሴቶች የሳር አይነት በመልክ በመልክ ሰድረው ተቀምጠዋል። ሳር ቄጤማ፣ ትልልቁ ቄጤማ፣ አሪቲ፣ ጠጅ ሳር፣ ለምለም ወይራ፣ ደረቅ ወይራ፣ ቀበሪቾ፣ አረ ብዙ ነው። አይኗ አጅ ሆነብኝ። ለአይን የሚማርክ ቄጤማ ወደ ያዘችው ሴት ጠጋ አልኩና ያንን ቄጤማ ስጭኝ አልኳት። ለአይኔ ወዙ ደመቅ ብሎ የታየኝን። የስንት ላርግልሽ? በእጇ እየተመነች እያሽሞነሞነች ጠየቀችኝ። የያሹ የስንት ነው ደግሞ? ለእናቴ ሳር፣ እሷ አንጀቷ ጠብ ይበል እንጂ አልኳት። ይህ ሁለቱ የ20 ብር ነው አለች በሁለት እጆቿ ሞልታ የያዘችውን ቄጤማ። የ20 ብር ይሁን ግን ጠጅ ሳርና አሪቲም እፈልጋለሁ። ጥድፊያ ላይ ነኝ። አይዞሽ እመርቅልሻለሁ አለችኝ። አይ የምርቃት ያህል አይደለም የፈለኩት። እናቴ ጠጅ ሳርና አሪቲ በጣም ትወዳለች፣ በደንብ አድርጊላት። ሴትዮዋ ለእናቴ በመቆርቆሬ ደስ ያላት ትመስላለች። ፊቷ ፈገግ አለ። ያው የነጋዴ ነገር ከዚህም ከዛም ለአመል ያህል በጠስ በጠስ ታደርጋለች። አንዱም አንጀት ጠብ እንደማይል አንጀቷ እያወቀው እባክሽ ከሁለቱም የ20 20 ብር አድርጊልኝ፣ እማ ርቧታል እየጠበቀችኝ ነው አልኳት። ውይ አፈር ልብላ፣ ይሄ የቡና ሱስ እኮ ስንቱን አበላሸው መሰለሽ። ክፉ ነው። አንዳንዱማ ቡና ሳይቀምስ እህል በአፉ አይዞርም። ቱ ቱ እንደው ክፉ ልማድ ነው አለችኝ። አይ እማ እንኳን አሁን ቡና አትጠጣም፣ የዛሬን አያድርገውና በቀን 10 ሲኒም ብትጠጣ በቃኝ አትልም ነበር አልኳት። ዞሮ ዞሮ ያው ነው፣ ሱስ እኮ ቶሎ አይለቅም ልጄ። ያው ቡና ባይጠጡም እንደው ጉዝጓዙን ጭሳጭሱን ይፈልጉታል አለችኝ። ሴትዮዋ ትክክል ነበረች። እማ ብትጠጣም ባትጠጣም ቤቱ ሲጫጫስ ደስ ይላታል። የኔ ነገር የረባ ዕጣን እንኳን በቤቱ የለም። እማ ደግሞ ያለ ዕጣን የልቡ አይደርስም። ሴትዮዋ የ20 ብር ጠጅ ሳርና አሪቲ ለመሸጥ የፈለገች አትመስልም። አሁንም አሁንም እያነሳች እየጣለች ትቀነጣጥሳለች። ትዕግስት አጣሁ። እባክሽ ከሁለቱም የ20 20 ብር አድርጊልኝ አልኳት በጥድፊያ። አይ ልጄ የያዝኩት እንደው ለማጀቢያ እንጂ ለብቻው እንኳን አይሸጥም። የፈለገውን ያህል ይሁን እማ ስለምትወደው ነው፣ እባክሽ አድርጊልኝ አልኳት። ይኸው በደንብ መረኩልሽ እኮ አሪቲና ጠጅ ሳር አይበላ ለሽታው እኮ ነው የሚፈለገው። ይሄ ከበቂ በላይ ነው አለችኝ። እኔ ለእማ ባይሆን ኖሮ እንዲህ ለሳር ቅጠሉ የምንገበገብ ይመስልሻል? በብስጭት መለስኩላት። ልጄ ከዚህ በላይስ ምንም የለውም፣ ያለኝን ሁሉ ነው ያደረግኩልሽ። ሰው ለበዓል አመሉ ብዙ ነው፣ ምን እንደሚያሰኘው አይታወቅም ብላ ጨከነችብኝ። የሰጠችኝን ተቀብዬ ጎረቤቶቿ ከሚሸጡት ሴቶች የሰጡኝን ጨማምሬ ዕጣን አሰፍሬ አናት በሚበሳ በጠራራ ፀሐይ ወደ ቤቴ እያለከለኩ ሄድኩኝ። አካሄዴን ላስተዋለው አንዳች የሚያሳድደኝ ነገር ከኋላ ያለ ነው የሚመስለው። አስሬ የገዛሁትን ቄጤማ አየዋለሁ። ጠቆር ያለው አረንጓዴ ቀለሙ ሲያዩት ደስ ይላል። አንዴ በሰው ዓይን አንዴ በበግ ዓይን አየዋለሁ። የሳር ጥብስ እንደገዛውላት ያህል ነው የተሰማኝ። የጠጅ ሳሩና የአሪቲው ሽታ አፍንጫዬ ላይ ይመላለሳል።
እማ ደስ ብሏት ለማየት በመጓጓት አጫጭር እግሮቼን እርስ በርሳቸው እስኪጠላለፉ ድረስ ተንደረደርኩኝ። የቤታችን በር ላይ ስደርስ የሆነ ከባድ የሚረብሽ ስሜት ተሰማኝ። ልቤን የሆነ ነገር ወደታች ጎተተው። ስሜቱ በጣም ከመክበዱ የተነሳ የመሬትን ስበት በብዙ እጥፍ የሚያስከነዳ ጎታች ኃይል ነበረው። ጎረቤታችን ለፋሲካ የተገዛው ቀልቃላ ቡናማ አውራ ዶሮ ጩኸት ጆሮዬ ላይ አንባረቀ። ከድምፁ መጮህ የበለጠ የአንዱ ጩኸት ውዑታ መርዘም አበሳጨኝ። ይባስ ብሎ አከታትሎ ጆሮዬ ላይ ለሁለተኛ ጊዜ ደገመው። ብሽቅ አቃጣሪ አልኩት ድምፅ አውጥቼ። መጥሪያውን አንቃጭላለሁ፣ በሩን በእጅ ደበድባለሁ። ሰራተኛዋ ከውስጥ ሆና ማነው? ኧረ መጣሁ ትላለች። እያለከለኩ መጥቼ በር ላይ መቆሜ አበሸቀኝ። እማ እንዴት እንደራባት የማውቀው እኔ ነኝ። ሌሎቹ አይገባቸውማ። ትዕግስቴ እያለቀ ሰውነቴ እየጋለ መጣ። ከብብቴ ስር ቀጭን ላብ ቁልቁል ሲወርድ ተሰማኝ። በእጄ ነክቼ ስመለከተው ቀይ ላብ ነበር። የውጩ በራችንን ሾልኮ አልፎ በእግሮቼ አጠገብ በቀጭኑ የሚወርደውን ደም ይመስላል። በሩ ተከፈተ። አላመንኩም። ይቅርታ እትዬ፣ አራጁ እኮ መጥቶ አጣደፈኝ። ጋሼ ነገ ግርግር ስለሚበዛ ዛሬ ጨራርስልኝ ብለውኛል ብሎ ሲያጣድፈኝ አለችኝ። እማን አልኩኝ በሰለለ ድምፅ። በብዙ ልመናና ምርቃት የሰበሰብኩትን ቄጤማ፣ ጠጅ ሳር፣ አሪቲ፣ ዕጣን ግቢ ውስጥ ተበተኑ። እኔ በሌላ በኩል ተዘረርኩ። የእማ ትኩስ ደም ቁልቁል በአንገቴ ስር እየዳበሰኝ ሲያልፍ ይሰማኛል። አራጁ በበግ ፀጉርና በደም በተሸፈኑ እጆቹ ሊያነሳኝ ይታገላል። ሰራተኛችን ድንብርብሯ ወጥቶ ትተራመሳለች። የጎረቤታችን አቃጣሪ እንደገና ለሶስተኛ ጊዜ ጮኸ። በስሱ የአይኖቼን ሽፋን ዘልቆ ይታየኝ የነበረው ብርሃን አብሮ ጠፋ። ዋዜማው ጨለመ፣ ጸጥታም ነገሰ። መገመት ከማልችለው ቆይታ በኋላ ጴጥሮስ እያለከለከ ወደ እኔ መጣ። አዎን፣ ዋናው ጴጥሮስ መልከ መልካም ነው። ድሮ የሚመስለኝ ጺማም ፈረንጅ ግን አይመስልም። ጠየም ያለ አበሻ ነው። ለስላሳ ጢም ፊቱን ወርሶታል። አይኖቹ ውስጥ የሚፈስ የፈገግታ ብርሃን አለው። አያወራም፣ ግን ቢያወራ በአማርኛ እንደሚያወራ ያስታውቃል። አኳኋኑ የአማርኛ ነገር አለው። ሲራመድ ሲያስብ በአማርኛ ይመስላል። ትኩር ብዬ ጢም የወረሳቸውን ከንፈሮቹን አየኋቸው። አንዳች ቃል እንዲያወጡ በመጓጓት አፉን አልከፍት አለ። ተውኩት። አይኖቹን ሳያቸው ወደ ሆነ ቦታ እያመላከቱኝ ነበር። አይኖቹን ተከትዬ ሲሄድ ሁለመናዬ አይን ሆነ። ዙሪያችን ብዙ እንስሳቶችና እጽዋት አንዳች ብርሃን ውስጥ ይፈሳሉ። የሚፈሰው ብርሃን ድምፅ አለው። የድምፁ እንቅስቃሴና መልክ አብሮ ይቀያየራል። አንዲት ብርቱካናማ ብርሃን ትመጣና ድምፅ ታወጣለች። ከድምጿ ጋር አብሮ ቅርጿ ይቀያየራል። መጀመሪያ እናቴ መጣችና በፈገግታ እየደመቀች ከፊቴ ስትደርስ ወደ ዶልፊን ተቀይራ መንቦጫረቅ ጀመረች። ከዛም የባህር ውሃ ይታየኛል። ዶልፊኗም የሻርክ ሆድ ውስጥ አንድ ክፍል ተከራይታ የምትኖር ባልቴት ሆነች። ትንሽ ቆይታ ደግሞ ቅሌን ጨርቄን ሳትል ብትን ብላ ወደ ፈሳሽ የባህር ውሃ ተቀየረችና ሌሎች ሻርኮችንና ዶልፊኖች ይጠጧት ይንቦጫረቋት ጀመር። ገርሞኝ እያየኋቸው አንድ ጥጋበኛ ዘመናዊ መሳይ ሙሉ ልብስ ግጥም አድርጎ የለበሰ አስፈሪ ድራጎን መጣና ትልቅ ቱቦ በሚመስል ነገር አፉ ላይ ሰክቶ የባህሩን ውሃ በሙሉ መጠጠው። ባህሩ አይኔ እያየ በግማሽ ጎደለ። ከባህሩ የሚያወጣውን ውሃ ለልጆች ያቀብላቸዋል። እነሱ ደግሞ ባህሩ ዳር ላይ ያነደዱትን እሳት ያጠፉበታል። እሳቱም ውሃውም አብረው እየጠፉ ያለ መሰለኝ። ደራጎኑና ልጆቹ ውሃውንም እሳቱንም እያጠፏቸው መሰለኝ። ፈራሁ። ድራጎኑ የለበሰው ልብስና ስራው አብሮ አይሄድም። ልጆቹ ከባህር ዳር ላይ ተራራ የሚያክል እሳት ደጋግመው ያነዳሉ፣ መልሰው ያጠፋሉ። ግራ የገባው የእብድ ጨዋታ ላይ ያሉ ይመስላሉ። ባህሩ ውስጥ ያሉ ፍጥረታት እየከሱ ይሄዱና እሳት ውስጥ እንደገባ ላስቲክ ኩምትር ብለው ይቀራሉ። ያ ቦታ ይጨልማል። ከባህሩ ስር የደረቁ የትልልቅ ዛፎች ስር ጭብርር ድርቅ ብለው ይታዩኛል። እሳት ይስባሉ። እሳቱም እነሱ ጋር ለመቅረብ ይጠጋቸዋል። ተያይዘው ይንቀለቀላሉ። የእሳቱ አበላል ዘግንኖኝ በመሳቀቅ ዞር ስል ተራራ ላይ ሰማያዊ ገንፎ የምትመስል ሐይቅ አያለሁ። ሐይቋ ላይ ደማቅ ብርሃን አርፏል። ሐይቋ የራሷ ለስላሳ ድምፅ አላት። ድምጿ ውስጥ የሚፈሰው ጅረት የራሱ ሞገድ አለው። ድምጿ ከፍ ሲል ባህሯ አጠገብ ያለው እሳት መንቀልቀሉ ጋብ ያደርጋል።
ድምጿ ቀዝቀዝ ሲል እሳቱ ይንቀለቀላል። በሚስጥር አብረው የሚደንሱ ይመስላሉ። በሰማያዊ የሐይቋ ዙሪያ በክንፎቻቸው የሚያሸበሽቡ አዕዋፍ ይታዩኛል። እንቅስቃሴያቸው ድምፅ ባለው ብርሃን የታጀበ ነው። ከስራቸው አንዲት ነጠላ የለበሰች ሴት አየውና ደነገጥኩ። ትኩር ብዬ ሳስተውል እማ ነበረች። እማ እማ ብዬ እየተጣራው አሪቲና ጠጅ ሳር ይዤ ወደ እሷ ልሮጥ ስል ጴጥሮስ ጎትቶ ያዘኝ። አይኖቹ ውስጥ ጊዜው ገና ነው የሚል ተግሳጽ ያነበብኩ መሰለኝ። ከፋኝ። መታገል እንደማልችል ግን ገብቶኛል። እጆቹ ጠንካራ ነበሩ። ኩኩሉ የሚል ሰቅጣጭ ድምፅ በጆሮዬ ገባ። ይሄኛው የጎረቤታችን አቃጣሪ ዶሮ የመጨረሻ ድምፅ ነበር። እስኪ ደህና ስለት ያለው ቢላ አምጡ። ይሄ የሞተ ቢላ ነው ይላል የጎረቤታችን አራጅ። ቅዳም ሱር ከሌሊቱ 9 ሰዓት ለትንሣኤ አጥቢያ ከ12 ሰዓት ቆይታ በኋላ ወደ ቤት ተመለስኩ። የዚህኛውን ትንሣኤ በዓል ያከበርኩት በግሌ ነበር። ከመኝታ ክፍሌ አልወጣውም። ይቅርታ፣ መኝታ ቤት ውስጥ ሳይሆን ከመኝታ ቤቱ ውስጥ ካለው መታጠቢያ ክፍል ነበር ያሳለፍኩት። የእናቴን በፋሲካ በግ ውስጥ መገለጥ ከፈጠረብኝ ስሜት ጋር ላለመቆየት የመታጠቢያ ገንዳው ውሃ ውስጥ ገባሁ። ውሃው ሰውነቴን ሽፍንፍን አድርጎ ሲያቅፈው ይሰማኛል። ይሞቃል፣ ያሰክናል። እፎይ አልኩ። ከበጉ በኋላ የነበረኝን ረጅም የመንፈስ ጉዞ የማላውቀውን ዓለም በማላውቀው በር ቢያሳየኝም ውስጡ ብዙ ያልጠራና የሚረብሽ ነገር ነበረው። ብዙ የማይጨበጥ ነገር በአይምሮ ይመላለሳል። አይያዝም፣ አይጨበጥም። ገባኝ ብዬ ሲይዘው ጭልጥ ብሎ ይጠፋል። ሄዷል ብዬ ስትሆ ተመልሶ ልቤ ላይ ይንቀዋለላል። እንግዳና ልጆቹም መኝታ ቤት ድረስ እየመጡ እንዳያስጨንቁኝ ከውስጥ ቆልፌ ተቀመጥኩ። መታጠቢያ ቤት ውስጥ ብዙ ህይወት አለ። ውሃ አለ፣ ቆሻሻ አለ፣ ጽዳት አለ፣ ግልጽነት አለ፣ ምስጢራዊነት አለ፣ መከባበር፣ መሰማማትና መረጋጋት አለ። ውሃ ውስጥ መቆየት ሲበቃኝ ለባብሼ የሽንት ቤቱ መቀመጫ ላይ አረፍ አልኩኝ። ሀሳቦች በሀሳብ መስመሬ ላይ እንዳሻቸው ይመላለሳሉ። ብዙዎቹ የእብድ የሚመስሉ የጤነኛ ሀሳቦች ናቸው። አንዳንዶቹ ደግሞ የጤነኛ የሚመስሉ የእብድ ሀሳቦች ናቸው። እንደ ጭስ ሰብሰብ ብሎ ይመጡና አካልበውኝ ብትን ብትንትን ብሎ ይሄዳሉ። ውስጤ የሚሰማኝን ስሜት በቃላት ማብራራት ይከብዳል። ከሀዘንና ደስታ በጣም የራቀ ቦታ ላይ ነው። መታጠቢያ ቤት ውስጥ ነኝም አይደለሁምም። ሰውነቴን መንፈሴን እየጎተተ ይዞት ይሄዳል። መንፈሴንም ሊሆን ይችላል። ሰውነቴን የሚጎትተው ብቻ እላይ ላይ ይጓተታሉ። ጠንካራ መልህቅ ይዤ ከመታጠቢያ ቤቱ ብዙ ላለመራቅ እታገላለሁ። እንደምንም የሚረባ መያዣ አገኘሁ። አንዲት ትጉህ ሸረሪት የምትሰራውን ድር አንጋጥቼ የምትሰራውን አያለሁ። እርግጠኛ ነኝ እሷም እያየኋት እንደሆነ ሳትረዳ አልቀረችም። በሁለቱ ተጋጣሚ የግድግዳ ገጾችና በፎጣ መስቀያ ዘንጉ መሃል ሶስት ማዕዘን ያለው የቤት መሰረት ጣለች። ተገርሜ አያታለሁ። የኔን ባለ ሶስት ማዕዘን ህይወት አስታወሰኝ። ድራሹ እስኪጠፋ ያፈረስኩት ቤተሰብ፣ ፍቅርና ስራዬ ሀሳቤ ላይ ውልብ አሉ። ትርኢቷን እየተመለከትኩኝ እንደሆነ አንዳችም ጥርጣሬ እንዳላደረባት ታስታውቃለች። በሸውራራ ግራ ቀኝ የምትገላመጥ ትመስላለች። ነገር ግን ከምትሰራው የሐር ቤት ሀሳቧ ዝንፍ አይልም። በሶስቱ ማዕዘኖች የጀመረችውን የሐር ድር ወደ አራት ማዕዘን ከፍ አለ። እንዲገባኝ የፈለገችው አንዳች ነገር እንዳለ ገባኝ። የእኔ ህይወት ቢኖር ኖሮ አራተኛ መጨመር የምችለው ነገር አመፄን ይመስለኛል። ሌላ ምን አለ? ሸረሪቷ ክፉኛ ባተሌ ናት። ልክ የመድረክ ላይ ስራ አቅርባ የምታስጨበጭብ ተዋናይ ሁለመናዋ ድሯ ላይ ነው። ስራዋ ላይ ውልፍት አትልም። ቀጠለች። ከድሩ እምብርት አንስታ ዙሪያውን ያለውን የአቃፊ ስብስቦች ድር አምስት ማዕዘን፣ ስድስት ማዕዘን እያደረገች 10 ቋሚ መሳይ ምሰሶችን አደራች። 10ሩም የየራሳቸው ወራጅ መሳይ ማሰሪያ ድር ያላቸው ምሰሶች ናቸው። የህይወቴ መስመሩና እይታዬ አብሮ ሲሰፋና ሲንቦረቀቅ ይታየኛል። የምታደራው ማዕዘን በጨመረ ቁጥር የምፈስበት የህይወት ጅረት እየሰፋ ይመጣል። የህይወት በረከትና ጸጋዎቼም በሚጨምረው የሐር መንገድ ወደ እኔ ይፈሳሉ። ማመን እያቃተኝ መጣ። ህይወቴ ለካስ ከሙሉ በላይ ነው። አልፎ ተርፎ እየፈሰሰ ነው። ተስገበገብኩ መሰል። አሁንም ሌላ የሐር መንገድ ፈለግኩ። እኔም እንደሷ አጠገቤ ያለውን ጸጋ በሌላኛው መንገድ፣ በአዲስ መንገድ እንዳየው።
11ኛውንም ጨመረች። ደስ አለኝ። ምሰሶዎቹን መቁጠር ቀላል ስራ አልነበረም። መታጠቢያ ቤቱ በስስ ጉም ታፍኗል። አይኔ እስኪፈዝ ስላዩት የማዕዘኑ ቁጥር በእርግጠኝነት መናገር ይከብዳል። ግን 11ኛው ላይ ብዙ ቆየች። የሐሩን ዙሪያ በቅርብ ርቀት ማጥበቅና ማጠናከር ነበረባት። አሁንም አሁንም ትዞረዋለች፣ ታያይዛለች፣ ትሽከረከራለች። እንደ ትንግርት ዝም ብዬ እያየኋት ድሯ ክብ ቅርጽ እየያዘ መጣ። ነገሩ ክብ የሆነው ብዙ በመሽከርከር ሂደት እንደሆነ ገባኝ። የሽክርክሪታችን አሁና አብረን እየዞርን አይደል? ሂደት የሐር ቤታችንን ከማዕዘን ወደ ክብነት ወደ ሙልነት ሲቀይረው ታወቀኝ። በዚህ ሙሉ ማዕዘን ቤት ውስጥ የትኛውም ያላስተዋልኩት መንገድ ወደ አሻኝና ወደሚታየው መዳረሻ እንዲያደርሰኝ ገባኝ። ሁሉም እዛው የነበርኩበት ቦታ ላይ ሙሉ ነበር። እንግዳ የመታጠቢያ ቤቱን በር ጠንከር አድርጎ አንኳኳ። ከገባሁት የድር ዓለም ወጣሁ። አቤት፣ ጨርሻለሁ፣ መጣሁ። ምን እንደጨረስኩ የማውቀው ነገር አልነበረም። መውጣት ግን ነበረብኝ። ይሄ መታጠቢያ ቤት ለሰዓታት መቆየት ጤነኞች የሚረዱት ነገር አይደለም። ሌላ ክፍል ቢሆን ኖሮ ማንም እባክሽ ውጪ ላይለኝ ይችላል። መታጠቢያ ቤት ግን ለምን እንደሆነ እንጃ ብዙ ጤነኞች ይፈሩታል። ምናልባትም የሚፈሩት ቤቱን ሳይሆን ራሳቸውን እርቃናቸውን ሆኖ ማየት ሊሆን ይችላል። የገላቸውን ብቻ ሳይሆን የህሊናቸውንም ማለቴ ነው። ከፋሲካው የውስጥ ፍንዳታ በኋላ የነበሩኝ 4 እና 5 ሳምንታት ከባድ ነበሩ። ከሰዎች ራኩኝ። ስራ መስራት ተቸገርኩ። ድምፅ መቋቋም አቃተኝ። ልጆቼን እንኳን በወጉ ማየትና ማቀፍ ከበደኝ። ድብርት ውስጥ ገባው መሰለኝ። ስሜቱ እየበረታ ሲመጣ እጅ ሰጠው። ያሉኝን ለመቀበል ጀመርኩ። ጸበል ይዤ እሄዳለሁ። ይብስብኝና እመለሳለሁ። ሐኪም ቤት ይዤ እሄዳለሁ። ችግሬ ምን እንደሆነ የተረዱት አልመሰለኝም። ብሶብኝ እመለሳለሁ። አንቺ ሀገር ውስጥ ስላልነበርሽ ያሉኝን አማራጮች ሁሉ እየሞከርኩ ነበር። ከዚህ የፍንዳታ ሂደት አንድ የተረዳሁት ትልቅ ነገር ከአመፄ ጀርባ ለረጅም ጊዜ እየተብላላ ለመፈንዳት ጊዜ የሚጠብቅ እርሾ ውስጤ እንደነበረ ነው። ይሄ እርሾ በተለያየ መልኩ እንዲብላላ ከልጅነት ጀምሮ በብዙ የህይወት ፈተናዎች ቢቀመምም መንገድ ላይ ብዙ የሚያዘናጉ እንደ እናትነት፣ ስራ፣ ቤተሰብ ያሉ ፋታ የማይሰጡ ኃላፊነቶች ደግሞ አፍነው አዘግይተውታል። በተለይ እናትነት ውስጥ ያሉ የመጀመሪያዎቹ ማንነትን የሚያስጠፉ ጊዜያት እንኳን ለእንደዚህ አይነቱ ማስተዋልና ስክነት ለሚጠይቅ የህይወት ጥሪ ቀርቶ ለውሃ ሽንት እንኳን ጊዜ የሚሰጡ አልነበሩም። በዚህ ጭራና ቀንዱ በማይያዝ የተተራመሰ ወቅት አንድ ጥሩ ቀን ላይ የነቃ አሪፍ ሐኪም አገኘሁ። አዳመጠኝ። አሁን ምንድነው የምትፈልጊው አለኝ ቀለል አድርጎ። ድምፅ ውስጥ የሆነ አቅም አለ። ልክ ችግሬንም መድኃኒቴንም እኔው ራሴ የማውቅ አይነት ነበር ያስመሰለው። ማረፍ ፈልጋለሁ፣ ለተወሰነ ጊዜ ብቻዬን ተረጋግቼ መቆየት ፈልጋለሁ አልኩት። መልካም፣ የሚቻል ከሆነ ባለቤትሽ እንዲያመቻችልሽ አናግረዋለሁ አለና ቀለል አድርጎ ሸኘኝ። እኔ ላይ የነበረው እምነትና እርግጠኝነት ትንሽ ይከብድ ነበር። ባለቤቴን አናገረውና ተስማሙ። ከከተማ ውጪ ባለ የቤተሰብ ቤት እንድቆይ ተስማማን። የምፈልጋቸውን ጥቃቅን እቃዎች ያስኩና ለጥቂት ሳምንታት ሄድኩኝ። እውነት ለመናገር ስሜቴ ሳስቶ ስለነበር ከስራም ሆነ ከልጆቼ መራቅ ፈልጌ ነበር። ተረብሼ ሌሎችን መረበሽ አልፈለግኩም። ለመረጋጋት ሀሳቤ ላይ የሚመላለሰውን ለማብላላትና ለማስከን ዞር ብዬ ራሴን ጊዜ መውሰድ ነበረብኝ። ፈጢራ። ያረፍኩባት የላምባ ከተማ ፈጢራ ትባላለች። ፈጢራ ከአዲስ አበባ ወደ 150 ኪሎ ሜትር አካባቢ ትርቃለች። የምቆይበት ቤት ውስጥ ተከራይቶ የሚኖሩ ባልና ሚስትም አሉ፣ ወይም እንዳሉ ሰምቻለሁ። እንዳለሁ ያውቃሉ። ሰው እንዳልፈለግኩ ተነግሯቸዋል መሰል አይጠሩኝም፣ ወይም እኔ አልሰማም። አንተያይም። እረፍት ፍለጋ ነው የሄድኩት። ቤቷ እንደ ጥቂት የከተማዋ ዘናጭ ቤቶች በጭቃና አጠና ተሰርታ በሲሚንቶ ልስን አሸብርቃለች። የቸገረው እንግዳ የሚያፍርባት ድንክ የእንጨት አልጋ መሳይ ነገርና ጥቂት የማዕድ ቤት ዕቃዎች ይዛለች። ለእኔ ከበቂ በላይ ነበረች። ከማውቀው ከለመድኩት የከተማ ወከባ መራቄ ብቻውን ትልቅ እረፍት ነበር። አልፎ አልፎ ስልኬን እከፍትና እንግዳና ልጆቹን አወራለሁ። የመጀመሪያዎቹ 2-3 ቀናት ቤቱን፣ አካባቢውንና አየሩን እስክለምደው ትንሽ ከብዶኝ ነበር። ቀስ በቀስ እየቀለለኝ መጣና ለመድኩት። ከተማ ቀመሷ ፈጢራ ብዙ ሰው የሚኖርባት አይደለችም።
መግቢያው ላይ ካሉት ስብስብ ክርክም ብሎ ከተሰሩት ቤቶች ውጪ አብዛኛው ቦታ በዛፎችና በእርሻ የተያዘ ነው። አየሩ ንጹህ ድንግል ነው። ነፍስ ይዘራል። ዋናው ስራዬ ማረፍ ነው። ለዘመናት ያልተኛሁትን ያህል እተኛለሁ። ሰዓት እጄ ላይ የለም። ሰዓት ለማወቅ ስልክ ማብራት አለብኝ። ግድ ካልሆነ አላይም። ጠዋት፣ ቀትር፣ ምሽት፣ ሌሊት መሆኑን ተፈጥሮ ራሷ ትነግረኛለች። ከዛ የቀረውን ደግሞ የ11 ሰዓቱ ሱብሂ፣ የ12 ሰዓቱ አህዱ ከተኛውበት ይላኩልኛል። ቀን ላይም የሚሰማ ጆሮ ካለኝ እንደዚያው። 7፣ 10፣ 12 ሰዓት፣ ማታ 2 ሰዓት አካባቢ የሚለቀቁት ዝሁር፣ 10፣ መግሪብና ኢሻ ያቺ ትንሽ ከተማ ላይ ሲለቀቁ እኔም ቤትና ጆሮ ይደርሳሉ። እንዲሁም የረቡዕና አርብ ቅዳሴ፣ ውዳሴ ማርያም፣ ኪዳን፣ ማህሌት፣ የማታ የጸሎት ፕሮግራም ከየቤተ ክርስቲያኖቹ ሲሰሙ እኔም ቤት ጎራ ይላሉ። በአካል አብሬያቸው የለውም እንጂ አብሬያቸው ነኝ። ከዋናው የማረፍ ስራዬ ስመለስ ትንሽ እህል እንደ ነገሩ ቀማምስና ከነሸጠኝ በቅርብ ርቀት የሚታየኝ ጋራ ላይ ደረስ ብዬ ተናፍሼ እመለሳለሁ። ተመልሼ ደግሞ አረፍ እላለሁ። በጀርባዬ ጋለል ብዬ እንደ ልጅነቴ መስመሩን እስኪስት የቆጠርኩትን የሚመስል የአቡጀዴ እንደሆነ የጠረጠርኩት ኮርኒስ ላይ አፈጣለሁ። ብዙ ከማየቴ ብዛት እንጨቱንና እላዩ ላይ ያረፉትን የሚያስፈልጉና የማያስፈልጉ ጠማማ ሚስማሮች ሳይቀር ቆጥሬ ጨርሼ የኮርኒሱ ዋና ልብስ የሆነውን አቡጀዴ ድርና ማግ ውስጥ ሰምጣለሁ። እንጨቶቹ አራት በአራት እንዲሆኑ የተመቱ ሲሆን በሰራው ቀሽም አናጺ ስህተት እየተቆረጡ ልክ እንደ አዲስ እንጨት የተቀጠሉ ናቸው። ያበሽቃሉ። ቤቱ ማዕዘን ባይኖረውም ሲቀየስ ግን አራት ማዕዘን እንዲመስል እንደተፈለገ እጠራጠራለሁ። ከሁሉ በላይ አይኔንና ልቤን ቀልቤን ለቀናት የያዘው ግን አቡጀዴው ነው ይመስለኛል። ነገሩ እንዲህ ነው። የአቡጀዲው ድርና ማግ በማሽን ተሰርቶ እንዲህ መሸማቀቅ ከቻለ በደከመው ሸማኔ ቢሰራ ምን ሊያደርገው እንደሚችል መገመት ትንሽ ይከብዳል። ምክንያቱም በማሽኑ ቦታ ሆኜ ማሰብ ሊኖርብኝ ነዋ። ግን በእጅ የተሸመነ ከሆነ ግልጽ ነው። ሸማኔው ወይም ሸማኒቷ ፈጽሞ ከልባቸው አልነበሩም። ልባቸውን ለአንዷ ወይ ለአንዱ፣ ለኑሮ፣ ለዚህ ወይም ለዛ ጥለው ባዶ ቀፏቸውን የሚወዛወዙ እንደሆነ ግልጽ ነው። አቡጀዴው ላይ ሁሉ ነገር አለ፣ ግን ደግሞ የለም። ልብ ያለው ሽመና አይደለም ያዋሃደው፣ ነፍስ የለውም። ስታዩ ያስታውቃል፣ ቆሌው ሸሽቷል። እሱ ብቻ አይደለም፣ ሁለት መስመር ቀጥ ብሎ ይሄድና መስመሩን እንደ ጣሰ ሰካራም ሲኖትራክ፣ ብዙ ጊዜ ያው ሲኖትራክ ራሱን እንጂ የሲኖትራክ አሽከርካሪ ሲሰክር አላየውም። የሌሎቹን መንገድ አፈር ድሜ ያስበለዋል። የአንዱ መስመር መሳት የሁሉንም ያስታል። ምክንያቱም አንድ መስመር ይዘው የሚጓዙ መንገደኞች ናቸው። ትክ ብዬ አንዷን የድር መስመር ተከትዬ ሲሄድ ያላስተዋልኩት ነገር የለም። የቀለም የቅርጽና የመልክ መለዋወጥ፣ ይባስ ብሎም አንደኛቸው ሌላኛው ውስጥ ሳስቶ መጥፋት በዚህ የምስኪን ድሃ አቡጀዴ ላይ ታላቅ በደልና ግፍ እንደተፈጸመ ያሳያል። ይሄ አቡጀዴ እንደዚህ ለድሃ ጎጆ፣ ኮርኒስ፣ ለአልባሳት ወይም አንዳች ቁም ነገር ላይ እንደሚውል ያልጠፋው አስሸማኝ ድሃ መች ደላላው የአቡጀዴውን ጥራት የሚመረምረው ብሎ በግዴለሽነት የሰው የህይወት መስመር ያጣምማል፣ ያሳስታል፣ ያምታታና በስተመጨረሻም ያስጠፋል። አቡጀዴው ራሱ ማንነቱ ጠፍቶበት የሚዋዥቅ ይመስለኛል። በሆነ ጆንያና በተሸመነ ጨርቅ መሃል ራሱን በተደጋጋሚ ከማግኘቱ የተነሳ እኔ ግን ማን ነኝ ብሎ መጠየቅ ያቆማል። ተስፋ ይቆርጣላ። ልክ እንደዚህ ባተሌ ግራ ገባ አቡጀዴ አኩርፎ ይተኛል። ውበቱ ይደበዝዛል። እንደማን መድመቅ እንዳለበት አያውቅማ። ኩርፊያው ውስጥ ብዙ ብሶት አለ። እንዲህ ትክ ብሎ ካላዩ አይገባም፣ ካላባበሉት አያወራም። እንደ ወዳጅ ስላወራሁት አይደለ ይሄን ሁሉ ግፍ የሰማሁት? ከለሩን አየዋለሁ። ለምን ስሜት በማይሰጥ ወይም በሚረብሽ መልኩ ተዘበራረቀ አላውቅም። የቀለም አነካከር ሙያ ግን አላየውም። ውስጡ ህብር የለውም። ወተት የመሰለ ነጭ፣ ከዛ ደግሞ ከሽሯማ ያለፈ ቡና መልክ፣ ከዛ ደግሞ ወደ ሽሯማነት፣ ብቻ ስሜት አይሰጥም። አይን ይቆረቁራል። እዚህ ላይ ምን አይነት ስራ ፈት ወፈፌ ለአልባሌ አሮጌ ኮርኒስ አቡጀዴ በዚህ ደረጃ ይጨነቃል ብሎ የሚያስብ ሊኖር ይችላል። ይህ ሀሳብ ግን ተራው አቡጀዴ የራሱ ኮርኒሱ ሲሆን፣ ኮርኒሱ ከጣሪያው በላይ ሲሆን፣ ከጣሪያውም አልፎ ሰማዩ ሲሆን የእያንዳንዷ መስመር መጣመም የድርና ማጉ ወጥ አለመሆንና በወጉ አለመዋሃድ፣ የቀለማቱ መዘበራረቅ፣ አንዱ አንዱን መዋጥና ማጥፋት ቢያሳስበው አይፈረድም። እና ልሻለው ፈጢራ በቆዩባቸው ጊዜያት ዓይኔም አየ፣ ጆሮዬም ክፉኛ ሰማ። ጆሮዬ በጣም ከመስማቱ የተነሳ የማያመጣብኝ ነገር አልነበረም። ሶስት ክፍል አልፎ የተኛ ሰው ትንፋሽ፣ የራሴ የልብ ምትና የደም ትርታ፣ በበርካታ የሰውነት ክፍሎቼ ላይ የሚገባና የሚወጣ አየር፣ የአካባቢው ነፍሳት ድምፅ፣ የቁጫጮች ልፊያና ጨዋታ። ይሄኛው እንኳን ውሸት ምን ይሰራል? በአይኔ ነው የገባው። ብቻ ጆሮዬ ዘመኑን ሙሉ ያልሰማውን ድምፅ ሰማ። የድምፁ ጥራትና ብዛት ግን በዛው ልክ ይረብሻል። ልክ መስማት የማይችል ሰው ለመጀመሪያ ጊዜ ሲሰማ የሚሰማው አይነት ረብሻ ይመስለኛል።